የሚያድነው እምነት ፕሮቴስታንት ነው ያለው ማን ነው?
እናንተ።
ማስረጃ።
ማለት ምን እያረክ ነው ያለው? እያስተማርክ መሰለኝ አይደል?
ፕሮቴስታንት እምነት ነው ያለህ ማን ነው ሲጀምር? ፕሮቴስታንት የሚባል ተቋም እኛ አናውቅም። ተቋም ላልከው ማስረጃ ስጠን አስቀድመህ። ፕሮቴስታንት እምነትም ነው አንልም፣ ደግሞ ተቋምም ነው አንልም። ፕሮቴስታንት movement ነው። ፕሮቴስታንት የሚያድን እምነት ነው የሚል ነገርም ከፕሮቴስታንቶች አታገኝም። ፕሮቴስታንቲዝም movement ነው፣ እንቅስቃሴ ነው። ሉተር ተገንጥሎ አልወጣም፣ ተወገዘ እንጂ ተገንጥሎ አልወጣም። So የመጀመሪያው ማወቅ ያለብህ ነገር እሱ ነው። ኦርቶዶክሶች፣ ካቶሊኮች አልዳኑም ድነዋል የሚል ጥያቄ ራሱ አይደለም ፕሮቴስታንቲዝም ላይ የሚነሳው፣ ራሱ እሱ አይደለም፣ እሱ አይደለም። ፕሮቴስታንት movement ኡ የሚያስቀምጠው ነገር ኦርቶዶክስንም ይሁን ፕሮቴስታንቱንም ይሁን ሌላኛውንም ህዝብ ይሁን የሚጠይቀው ወደ መጀመሪያው እምነት ተመልሰሃል ወይስ አልተመለስክም? ስለዚህ ኦርቶዶክስ አንተ እንደ ኦርቶዶክስነት ፕሮቴስታንቱ የሚጠይቅ ጥያቄ እንዲህ ነው። ሐዋርያት ወዳስተማሩት ነገር ነው አንተ የተመለስከው? የያዝከው እምነት ሐዋርያት ያስተማሩትን ነው ወይስ አይደለም?
ጥያቄ ከዛ በኋላ የነበሩ ሰዎች አልዳኑም ወይ? ምክንያቱም ፕሮቴስታንት ከተመሰረተ አንድ 500 ዓመት ይሆናል። ከዛ በፊት የነበሩት አንድ ሺህ አምስት መቶ
ፕሮቴስታንት የሚባለው ምን?
ከዛ በፊት የነበሩ ሰዎች አልዳኑም ነበር ወይ? ምክንያቱም በፕሮቴስታንት አስተምሮ ኦርቶዶክስም ልክ አይደለም፣ ካቶሊክም ልክ አይደለም ከተባለ ከዛ በፊት የነበሩ ሰዎች አልዳኑም ነበር።
ፕሮቴስታንት የተባለው ምን የተመሰረተው ምንድነው? ፕሮቴስታንት ስትል?
ማርቲን ሉተር ካስጀመረ የዛሬ 500 ዓመት አካባቢ በካቶሊክም ተገንጥሎ የካቶሊክ priest ነበረ።
ምንድን ነው ያስጀመረው ማርቲን ሉተር ነው እኮ ጥያቄ።
ከዛም ተቃውሞ የዛን ሰዓት ላይ ካቶሊኮች ንስሐ
ፕሮቴስታንት ምንድን ነው? ተቃውሞ ነው ፕሮቴስታንት ምንድን ነው?
አሁን እኮ ብዙ ጥያቄ እየጠየቀኝ እኮ ነው።
ፕሮቴስታንት የሚባለው ነገር
አሁን አንድ ጥያቄ ትጠይቀኛለህ፣ ስመልስ ሌላ ነገር ነው እየጠየቀኝ።
ኧረ አንዲት ጥያቄ ነው የጠየቅኩ። ፕሮቴስታንት ምንድን ነው? Church ነው ምንድን ነው?
ተቃውሞ መጀመሪያ ተቋም ነው አልኩ።
ተቋም ነው አልክ?
ተቋም ነው። ከዛም በኋላ ራሳቸውን እያስፋፉ ሚሽነሪ በማለት በአፍሪካም
ማን ነገረ? ማን ነገረ ተቋም መሆኑን?
ምንም ጎግል ላይ ገብተህ ማየት ትችላለህ።
አሳየኝ። የቱ ጋር ነው ፕሮቴስታንት ተቋም ነው የሚል ጎግል ላይ?
አሁን የኔን ጥያቄ አልመለስክልኝም። By the way።
እኮ እዚህ ጋር ግልጽ እንዲሆንልህ ነው መጀመሪያ።
ከዛ በፊት የነበሩ ሰዎች ድነዋል ወይ?
አንድ ጊዜ ቆይ እስቲ። ፕሮቴስታንት ተቋም ነው ላልከው መጀመሪያ ፕሮቴስታንት ተቋም ነው ላልከው መጀመሪያ ማስረጃ ስጠን።
ከዛ በፊት የነበሩ ሰዎች ድነዋል ወይ? By the way እንደዚህ ጥያቄ የምትጠይቀኝ ከሆነ እኔም ይሄን ነው የምቀጥለው።
ፕሮቴስታንት ተቋም ነው ላልከው መጀመሪያ ማስረጃ ስጠን። ፕሮቴስታንት ተቋም ነው ላልከን አስቀድመህ ማስረጃ ስጠን።
የኔን መልስ ለምን አመልስልኝም?
መልስ የምመልስልህ ጥያቄውን በትክክል ስታገኘው ነው። ጥያቄውን ተጠይቀህ ነው የመጣው። ስለዚህ ፕሮቴስታንት ተቋም ነው ላልከው ማስረጃ ስጠን።
አይ እዚህ እኔ አሁን እዚህ አሁን ያው አንተ የተሻለ
ከጎግል ነው አለክ እኮ ቃል።
ኧረ ጎግል ላይ የለም። በጣም ጎግል ላይ በጣም እንደዚህ የሚል የለም።
አንተ እዚህ ጋር የተሻለ የተሻለ አስተማሪ ነህ ተብለህ ለመማር ነው የመጣ ነው አይደል? እዚህ
አይ ለመማር የመጣ አይመስልም፣ ግን ፕሮቴስታንት ተቋም ነው ብለን የጀመርከውና ተቋም ነው ላልክበት ማስረጃ ስጠን መጀመሪያ።
አይደል? ስለዚህ
ወይ አላቅም በል።
ከ1500 ዘመናት ክርስቶስ እስከነበረ ድረስ ሰው አልዳነም ማለት ነው፣ ፕሮቴስታንት እስኪመጣ።
ፕሮቴስታንት የሚባል ተቋም እኛ አናቅም። ተቋም ላልከው ማስረጃ ስጠን አስቀድመህ።
ለዚህ 1500 ዓመት ክርስቶስ መጥቶም አልዳነም ሰው።
ማን ያለህ እንደዛ?
እንዴ? ምክንያቱም የትኛውም የፕሮቴስታንት እምነት ኦርቶዶክስም ጋርም የሚስማሙት አይደለም። ኦርቶዶክሶችም አልዳኑም ነው የሚባሉት፣ ካቶሊኮችም አልዳኑ ነው የሚባሉት። ስለዚህ የሚያድነው እምነት ፕሮቴስታንት ነው ስለሚባል ፕሮቴስታንት ደግሞ ከመጣ 500 ዓመት እድሜ ያለው እምነት ስለሆነ ከዛ በፊት የነበሩ ሰዎች አልዳኑም ነበር ማለት ነው። ክርስቶስም መጥቶ ማለት ምን እያረክ ነው ያለው? እያስተማርክ መሰለኝ አይደል?
ፕሮቴስታንት እምነት ነው ያለህ ማን ነው ሲጀምር? አንዴ ተቋም ነው ትላለህ፣ አንዴ እምነት ነው ትላለህ።
ይህን መልስ ምንም እየመለስክልኝ አይደለም።
እኮ ደምድመህ ነው የመጣኸው እኮ። አሁን አንተ ልጠይቅ ሳይሆን ልትመልስ ነው የመጣኸው። ለዛ ነው በጣም እንትን ያደረኩህ፣ ለዛ ነው።
ማለት ጠየቅኩ እየመለስክልኝ
እምነት ነው ትላለህ፣ ተቋም ነው ትላለህ። የቱ ጋር ነው እምነት ወይም ተቋም ነው የሚል ከየት አመጣህ?
ስለ ፕሮቴስታንት ይኸውልህ እኔ እምነቴም አይደለም ማለት ያን ያህል ማወቅም አይጠበቅብኝም። ስለዚህ አንተ ነህ እዚህ ጋር ልታስተምር የመጣው።
በቃ አሁን ጥያቄ ልመልስልህ።
እሺ መልስ።
በቃ አሁን ጥያቄ ልመልስልህ። Mute አድርግ።
እሺ።
Good። በመጀመሪያ ስለ ፕሮቴስታንት ማወቅ ያለብህን ነገር እንትን ቪዲዮ ላጠፋ ነው guys፣ sorry። ያው ከፍቻለሁ፣ ታዝዣለሁ ሰራዊቴ። በመጀመሪያ ስለ ፕሮቴስታንት ማወቅ ያለብህን ነገር እወቅ። የመጀመሪያው ነገር እሱ ነውና ፕሮቴስታንት እምነትም ነው አንልም፣ ደግሞ ተቋምም ነው አንልም። ፕሮቴስታንት movement ነው። መገንጠል ምናምን ምናምን ያልከው አንተ ነህ። እንደዛ አይደለም። ፕሮቴስታንቲዝም ሲጀመር እንደዛ አይደለም። ኦርቶዶክሶች፣ ካቶሊኮች አልዳኑም ድነዋል የሚል ጥያቄ ራሱ አይደለም። ፕሮቴስታንቲዝም ላይ የሚነሳው ራሱ እሱ አይደለም፣ እሱ አይደለም። ፕሮቴስታንት movement ኡ የሚያስቀምጠው ነገር ኦርቶዶክስንም ይሁን ፕሮቴስታንቱንም ይሁን ሌላኛውንም ህዝብ ይሁን የሚጠይቀው ወደ መጀመሪያው እምነት ተመልሰሃል ወይስ አልተመለስክም? ስለዚህ ኦርቶዶክስ አንተ እንደ ኦርቶዶክስነት ፕሮቴስታንቱ የሚጠይቅ ጥያቄ እንዲህ ነው። ፕሮቴስታንት የሚያድን እምነት ነው የሚል ነገርም ከፕሮቴስታንቶች አታገኝም። ፕሮቴስታንቲዝም movement ነው፣ እንቅስቃሴ ነው። ምን አይነት እንቅስቃሴ ነው ከተባለ ደግሞ ሲጀመር ብዙ ሰው እንደዛ ስለሚመስለው ለአንተም ለሌሎችም እዚህ ጋር እንዲሁም ማለት ነው፣ ሉተር ተገንጥሎ አልወጣም፣ ተወገዘ እንጂ ተገንጥሎ አልወጣም። So የመጀመሪያው ማወቅ ያለብህ ነገር እሱ ነው። ሁለተኛው ነገር ደግሞ ፕሮቴስታንት movement ከሆነ በዚህ movement ውስጥ ያልገቡ መጀመሪያ የነበሩ ሰዎች ድነዋል ወይስ አልዳኑም የሚለውን ጥያቄ ለመመለስ ከመሞከር በፊት movement ኡ ምንድን ነው፣ እንቅስቃሴው ራሱ ስለምንድን ነው የሚለው ነገር መረዳት አለብን። የፕሮቴስታንት እንቅስቃሴ ሲጀመር ገና ወደ መጀመሪያው እንመለስ በሚል ሀሳብ ወደ መጀመሪያው ሐዋርያት ወደ አስተማሩት ነገር እንመለስ ነው። ከስር "Back to the origin" የሚል ጽሁፍ የምታይ ከሆነ ልክ እንደዛ ነው። Back to the origin፣ ወደ መጀመሪያው እንመለስ። Okay። ስለዚህ ካቶሊክ ውስጥ እጅግ በጣም ብዙ አስቸጋሪ ነገሮች ስለነበሩ ወደ መጀመሪያው ወደ ሐዋርያት ወደ አስተማሩት ነገር እንመለስ የሚል እንቅስቃሴ ነው። ስለዚህ በየቤተ ክርስቲያኑ እንዲህ አይነቶች ጥያቄዎች መነሳት ሲጀምሩና ካቶሊኮች ያንን እያወገዙ እንትን ማድረግ ሲጀምሩ፣ ሰዎችን excommunicate ማድረግ ሲጀምሩ፣ በዛ movement ውስጥ ያሉ ደግሞ አብያተ ክርስቲያናት መፈጠር ጀመሩ፣ በአጭሩ ማለት ነው። ስለዚህ ፕሮቴስታንት movement ነው ስንል ይሄንን እያልን ነው። So ይሄንን ይዘን አሁን ወደ እንትን እንምጣ፣ ወደ ጠየቀው ጥያቄ እንምጣ። ኦርቶዶክሶች ካቶሊኮች አልዳኑም ድነዋል የሚል ጥያቄ ራሱ አይደለም። ፕሮቴስታንቲዝም ላይ የሚነሳው ራሱ እሱ አይደለም፣ እሱ አይደለም። ፕሮቴስታንት movement ኡ የሚያስቀምጠው ነገር ኦርቶዶክስንም ይሁን ፕሮቴስታንቱንም ይሁን ሌላኛውንም ህዝብ ይሁን የሚጠይቀው ወደ መጀመሪያው እምነት ተመልሰሃል ወይስ አልተመለስክም? ስለዚህ ኦርቶዶክስ አንተ እንደ ኦርቶዶክስነት ፕሮቴስታንቱ የሚጠይቅ ጥያቄ እንዲህ ነው። ሐዋርያት ወዳስተማሩት ነገር ነው አንተ የተመለስከው? የያዝከው እምነት ሐዋርያት ያስተማሩትን ነው ወይስ አይደለም? ለምሳሌ ሐዋርያቱ ለስዕል እንዲሰገድ አዘዋል ወይስ አላዘዙም? ሐዋርያቱ ወደ ሞቱ ቅዱሳን እንዲጸለይ አዘዋል ወይስ አላዘዙም? ሐዋርያቱ ከሞትክ በኋላ ተጸልዮልና መዝሙረ ዳዊት ተደግሞልህ የኃጢአት ይቅርታ እንደምታገኝ አዘዋል ወይስ አላዘዙም? Okay፣ ይህን ሁሉ አላዘዙም፣ አላዘዙም ይህንን ሁሉ። ስለዚህ ፕሮቴስታንቲዝሙ አንተን ሲጠይቅህ በዚህ መንገድ ነው የሚጠይቅህ ማለት ነው። ስለዚህ የመጀመሪያውን ሐዋርያት የሰበኩትን የያዘ የትኛውም ሰው በየትኛውም ቤተ ክርስቲያን ይገኝ፣ ሐዋርያቱ የሰበኩትን የያዘ የትኛውም ሰው ይድናል። ስለዚህ ቤተ ክርስቲያን ከዛ በፊት ጠፍታ ነበር አይልም ማለት ነው። ቤተ ክርስቲያን ውስጥ በዚህ አይነት መንገድ ሲኖሩ የነበሩ ሁሉ ሲድኑ ኖረዋል፣ ይድናሉ።